ሰላም አለይኩም ወራህመቱላህ ወበረካቱ። ዛሬ ዋናው ባህር ላይ ነው የወረድኩት። ኢንሻአላህ ቢኢዝኒላህ እንደምታዩት የባህር ኃይል መሄድ ለምንድን ነው እዚህ የወረድከው በሉኝ። ይሄ የምታዩት የባህር ውሃ የሐዋሳ ነባሪ እየተጠነቀቃችሁ የባህር ውሃ ተላችሁ ቀጥታ ወደ ባህሩ እንዳትገቡ ማለት ነው። ይሄ ውሃ ለምን ይጠቅማል? ምን ምን ነገር መተት ካለባችሁ ያወጣል። ከዛ በተረፈ ደግሞ ጭርት የሚባል አለ። በሀገራችን አባባል የሆነ የመቁሰል የምናምን የማሳከክ ባህሪ ካላችሁ ባህሩን ከቻላችሁ ባህሩ ውስጥ ብትታጠቡት ጭራሹኑ በቃ ነቅሎ ከስሩ የሚጥለው ቁስለትን ነገር ማለት ነው። በአጠቃላይ ባህሩን ካላገኛችሁ ደግሞ በእንደዚህ ያለ አማካኝ የሚሄዱ ሰዋኮች፣ ሹፌሮች ይኖራሉ። አማ ቤተሰቦቻችሁ ይኖራሉ። አይንና ሳለብን የሰው እጅ ያለብን የምትሉ በፍጡም ነቅሎ ነው የሚጥለው። ውሃው ጨው ነው፣ መታጠብ ነው። በዚህ መታጠብ ከቻላችሁ ባህር ውስጥ እንደዚህ መደፈቅ አትችሉትም። በጣም እሳት ነው። ግን ይሄን ውሃ እዚህ ያላችሁ ሰዎች እድለኛ ናችሁ። ጅዳ በተለይ ያላችሁ ሰዎች ማለት ነው። ቀይ ባህር ነው ይሄ ትልቁ ባህር የጅዳ ማለት ነው። በቃ ምንም የሚታይ ነገር የለም። በዚህ የሰው መቆሚያ ማያሻ ነው ባህሩም፣ በዛም የሰው ማያሻ ነው። በዛ በተረፈ እዚህ ውስጥም ገብታችሁ መታጠብ ትችላላችሁ። ምንድነው የሰው እጅ ካለባችሁ ነቅሎ ነው የሚጥልላችሁ። ሀሲሪያችሁን አላህ ይንቀለው ማለት ነው። የሰው እጅ መቼስ ሰው ለሰው አልተኛ ብሏል። ከእንደገና ደግሞ በአጓጉትና በጭሬ በሚባል በሽታ የሚጠቁ ሰዎች አሉ ብዙ ጊዜ። እሱ ፍጡም መድኃኒት ነው ይሄ የባህር ውሃ ማለት ነው። በጣም እኔ ስላየሁት ነው፣ ነቅሎ ነው የሚጥለው። አሁን እዚህ ይሄን ውሃ ሁሉ የሚመስለው ከዚህ ትትወጡ ብቻ መታጠብ ያስፈልጋችኋል፣ ጨው ስለሆነ እና መድኃኒቱን ጀርቡት።